በጣም ቀላል ነው። ሁላችንም እስከሆነልኝ ሰዓት እንኖራለን። ከመሞት ግን ማንም ሰው አይቀርም። ግን በቃ እንጃ የዚች ልጅ ህይወት እንግዲህ እሷ የተሰደደችው ልትሰራ፣ ልታድግ፣ ቤተሰብን ልታስተዳድር፣ ልጆቿን በቃ ትልቅ ደረጃ ላይ ለማድረስ ነበር። ግን አላለላት። ብር ይዤ እገባለሁ ስትል እና ውድ ጓደኞቼ ባካችሁ ተጠንቀቁ። ሙሉ ጤንነት ይዞ መግባት እራሱ ቀላል ነገር አይደለም። እውነቴን ነው የምላችሁ፣ ቀላል ነገር አይደለም። በቃ ምንም ይዛችሁ አትግቡ፣ ጤናችሁን ብቻ ይዛችሁ ግቡ።
እኮ ምክንያቷ ምንድን ነው? እግሯ ሊቆረጥበት የቻለች ልጅ ማለት ነው። አንደኛ ነገር ገባሽ አይደለም? ማዳም ቤት ከሆነች ሴት የምትሰራው እንዴት ነው እግሯ ሁለት እግሯ ሊቆረጥ የቻለው? ምክንያቱ ማለት ነው።
እሱ እኮ ነው አሁን ግራ ያጋባን ለኛ።
አንቺ ስትፈርሚ እናቴ ምን እንደሆንሽ ነግረውሻል?
ምን እንደሆነ እነሱ
ከዚህ በፊት ያምሽ ነበረ?
ምንም አላውቅም።
እግርሽን ድሮ ጤነኛ እያለሽ ስራ ስትሰሪ ያምሽ ነበር?
አዎ ያመኛል።
التهاب ያብጥ ነበረ? ውስጡ ደም ምናምን ቋጥሮብሻል? ያብጣል?
አዎ በጣም ያመኛል። አዎ።
እኮ በሱ ምክንያት ይሆናል የተቆረጠው።
አዎ።
በሱ ምክንያት ነው ብለሽ ነው የምታስቢው?
ጎደ nena ከዚህ በፊት sakki hagee tohoy?
እስኪ በእናንተ ቋንቋ አውሯ።
Nena kase hagee tohoy sakki niyo kixxide ay hanide?
Sawa gidikko iita sakkees, karetta gidikko iita karexxiis.
እሺ ኢትዮጵያን
ንገሩ ለእኔም በቋንቋ በአማርኛ ተርጉሙ።
ጎደ nena tohoy sakki kase?
እጇንም አታውቅም። ፊቷን እንዳላሳያት please፣ እጇን እንደዚህ አድርጉልኝ። እኔ ፊቷን እንዲታይ አልፈልግም። አዎ፣ ምክንያቱም ሁሉም ሰው ሊያዩ ይገባል። ይሄ ነገር ዝም ማለት የለበትም። እየወጣ አዳመኛ ላይ ማላገጥ የለበትም። ለማንም እያንፏቸረ ማለት ነው። እቺ ልጅ እንደዚህ ሆናለች። ያለችበት በጣም ረዥም ረዥም እና ገጠር ውስጥ ነው ያለችው። የሚችል የሚመለከተው ሰው አካል ትውረድ፣ ቤሩት ወርዳ የምትታከምበትን መንገድ መፍጠር ነው። እግሯም ተቆርጧል፣ እጇ ላይም አደጋ አለው። ሙሉ ለሙሉ አይደለም እግሯ የተቆረጠው፣ ግማሽ ግማሹ ነው። ይሄኛው ሙሉ ነው፣ ይሄኛው ግን ግማሹ ይቀራል። Still ዶክተሮችን እንኳን ሳናግራቸው ምንም የሚያውቁት ነገር እንደሌለ ነው። የእሷ ዶክተር የለም፣ የእሷን ዶክተር አናግሩ ነው ያለው። ስለዚህ ይሄ ነገር ተሸፋፍኖ እንደ ማንኛውም እንደሌላው ወንጀል አይደለም መሄድ ያለበት። እውነት ነው የምላችሁ። ልጅቷ ቋንቋ የአማርኛውን በደንብም ስለማችል ነው። እኔም ደግሞ እንትን አልኩኝ። ንገሩኝ ማለት እቺ ልጅ እግሯ እንደዚህ መጀመሪያ የሚያብጥ ከሆነ፣ ስራ ገብታ ከእናንተ ጋር የምትኖር ከሆነ ሆስፒታል ስትገባ እንዴት አላወቃችሁም እናንተ?
እኛ ያወቅነው ነገር እኮ የለም። አሁን በዚህ ላይ እሷ እኮ ወር እረፍት አለ። በኮሮና ምክንያት እረፍት የላትም። Okay፣ አንድ ወር በኋላ አይደለም እረፍት የሚወጡት፣ እረፍት ትወጣለች እያለን ነው የጠበቅነው
እንጂ እንደዚህ መሆኗን እናንተ አታውቁም። አልደወለችላችሁም?
አልደወለችም። ስትሄድም ደህና ሆና ነው ማዳም ቤት የገባች። ደህና መሆኗን ነው የምናውቀው እንጂ እንደዚህ ተጎድታ እንደዚህ ተቆርጣ ሀታ እነሱ ኤምባሲዎቹ ጋር ሲሄዱ ኤምባሲዎች ለካ እሷ ታማ ሆስፒታል መኖሯ አንድ ወር ሙሉ ያውቃሉ። አንድ ወር ሙሉ እሷ ሆስፒታል ከሆነች ለምንድን ነው ለቤተሰብ ያልደወሉት? ቤተሰብ ሀታ ወላይተኛ ወይም እሷን ማወቅ ወይም እሷ የት እንዳለች እሷ ዘመድ የት እንዳሉ ለምንድን ነው ፍተሻ ያላረጉት?
አልጠየቋችሁም?
አልጠየቁትም። የጠየቁትም ነገርም የለም። ለምንድን ነው ያልመጡት? ለምንድን ነው? እነሱ ቢመጡ ኖሮ ይሄንን ጉዳት አይደርስም። እቺ ልጅ አትቆርጥም። ራሷ ብቻ ሆና ነው የቆረጠች። ራሷ ለነፍሷ ፈርታ ነው የፈረመች።
እሷ አልደወለችላችሁም ለእናንተ ሆስፒታል ነኝ ብላ? እማ እስኪ ጠይቃትኝ በቋንቋ።
ደወላር እኔ አሳሲ ሆስፒታል እንደዛ ይኸው ለማንም
ለምን አልደወለችም እንደታመመች?
ስልክ ቁጥር የላትም።
የእናንተ ስልክ የላትም? አብራችሁ የምትኖር
ስልክ የነጮን ኦላር ያል ማዳም
ምሽ ሆስፒታል ሆና እማ?
ስልክ ማዳም ቤት ትቼ ይሁን የትም የጣልኩት አላውቅም። አውቆታል።
አባባል የገባሽ ሀየቴ ምሽ ሆስፒታል ስትገባ ሆስፒታል ከመግባቷ በፊት ስትታመም ወይም ደግሞ ማዳም ቤት እንዳለች ለእናንተ ደውላ እኔ አሞኛል ብላ አላለቻችሁ?
አልነገረችም፣ አልደወለችም። እሷ እኮ አሁን ጤነኛ ሆና እያወራች አይደለም እኮ።
አዎ፣ እሷ አሁን normal እየረሳች ነው።
አሁን እኮ እሷ የምታውቀው ነገር የለም። Like እንዴት ሆና ከመዳም ቤት እንደወጣችም አታውቅም። ምን ጉዳት እንደደረሳትም እኮ አታውቅም።
Okay፣ አሁን እሷን መርዳት የሚፈልጉ ሰዎች ምን እንዲደረግላችሁ ነው የምትፈልጉ?
ከታመመች ማለት ነው። Okay፣ እግሯ ህመም ምክንያት ተቆረጠ፣ እጇ በህመም ምክንያት እንደዚህ ሆነ፣ ጥርሷስ እንዴት ተሰበረ?
አዎ፣ ጥርሷም ተሰብሯል።
ጥርሷ ይኸው ተሰብሮ።
እኔ አሁን ፎቶ ፊቷን ማላስገባው እኔ ይጨንቀኛል። ነገ
ልጆቿም በጣም በጭንቀት ላይ አዎ፣ ስለሚገቡ አታስገቢ ፊቷ።
ቤተሰብ ሰምቷል። አዎ፣ እኔም ለዛ ብዬ ነው እኔ ፊቷን ማሳየት አልፈልግም። እቺ እህታችን እናትም ትሆናላለች ለኛ ይኸውልሽማ ማለት ትልቅም ሰው ናትም በስራም የተጎዳች ናት፣ እናት ናት፣ ልጆች ያሏት ሰዎችን ሴት መርዳት አለብን ሁላችንም። ወንድሜ ሰለሞን ኢትዮጵያ ያለከው በእንደዚህ አይነት ስራ የተሰማራከውን አናግሬያለሁ በውስጥ። ይህን ቪዲዮንም እንደምታይ ባለሙሉ ተስፋ ነኝ። ከመቤቴ ጋር በእናንተ ነው የምተማመነው። ለዚች እህታችን ወይም እናታችን ልንደርስላት ይገባል። So ልንረዳት የምትፈልጉ፣ ሊረዷት የሚፈልግ ሰው ካለ ስልክ ቁጥራችሁን አሁን መንገር የምትችሉ ከሆነ ስልክ ቁጥራችሁን ንገሩኝና እዚሁ ላይ እናስቀምጥላችሁ።
بس كمان እርዳታ ይሄንን ቪዲዮ የሰማት እርዳታ የምፈልገው ከዚህ አሁን ሩቅ ቦታ ነው።
አዎ፣ እሱን እኔ አናግሬያቸዋለሁ። እኔ ከኤምባሲዎችን አናግሬ እነሱ እንደሰሙ እንዳወቁ ስለነገሩን፣ ይኸውልሽም አዳምጪኛ፣ ጨራርሰን ከእነሱ ጋር ያለውን ነገር ወደ ቤሩት የምትወርድበትን መንገድ እንፈጥራለን። በጣም ገጠር ነው። Almost ከ2 ሰዓት በላይ ፈጅቶብን ነው እኛም የመጣ ነው። እዚህም ለማደርም ይከብዳል። ጫካ ነው። በጣም ብርዳማ ቦታ ላይ ነው ያለችው። የሳምባ ሆስፒታልን የምታውቁ ልጆች ካላችሁ ከዛ በጣም የሩቅ ቦታ ነው ያለችው። ተሰምቷል፣ ታይቷል ብላችሁ መሸፋፈኑ ግን እውነት ነው የምላችሁ በእያንዳንዳችሁ ቤት እንደሚገባ እወቋት። ስለ እውነት ነው የምላችሁ። እኔ ሀቅን ከመናገር አሁንም ወደኋላ አልልም። ስለ እህቶቻችን ነው የምንጫው፣ ስለ እህቶቻችን ነው፣ ስለ ሌላ አይመለከተኝም። ስለ ማንም ሰው የሚመለከተኝ ጉዳይ የለም። ስለ ሀቋ ግን እቆማለሁ ሁሌ ማለት ነው። እና የሚችል ሰው እቺን ልጅ መርዳት የሚፈልግ ሰው ስልክ ቁጥራቸውን የእህቶችንም እናንተም እንድትነግሩኝ እፈልጋለሁ። እኔ ምንም ለማለትም አልችልም፣ ምክንያቱም ብዙ አይነት መከራ አይቻለሁ።
ቁጥር በ group ማስተላለፍ ያለው እርዳታውን እየተደረገ ስለሆነ ቁጥሬ 76 44 07 98።
76 44 07 98። እኔም ደግሞ እጽፍላችኋለሁ። ማየት የምትፈልጉ ልጆች እችን ልጅ እንድታዩትኝ እላለሁ። ቤሩት እንደምትወድ የሚመለከተው አካል ሁላ
ሌላ ቁጥርም ከፈለጉ
Okay።
አንድ በዚህ አጋጣሚ አንድ የምናገረው ነገር ብኖር አንድ ነገር ሳትረጋግጡ ወይ በአይናችሁ ሳታዩ ዝም ብላችሁ post ማድረግ ያለበትም እዛ ጋር ማለት ነው። ማታ ተለቀቀን ሴት
እሱን ታይ፣ እሱን ታይ፣ እሱን ታይ። አሁን እኛ የምንፈልገው normal
በአይናችን ማየት አለብን። ከምንም በላይ ዋናው ማየት ነው።
እኔ እና ለማንኛውም እኔ በጣም emotional ሆኛለሁ። በእህቶቼ ቆስያለሁ። ማታ አይተናል፣ እንደዛ የታረደች ልጅ አይተናል። እውነት ነው የምላችሁ ከአቅሜ በላይ ነው እየሆነ ያለው። እኔ መንግስትም አልልም፣ ብቻ የሆነ ነገር የምታረጉበትን መንገድ ፍጠሩልን። በጣም ነው የምታሳዝነው። Imagine እንኳን ሰውነቷ እንኳን ማለት ነው በሽታ እንኳን ኖሮባት እንኳን ቢቆረጥ ምሽ በእንደዚህ አይነት መልኩ እዛ ገጠር ድረስ የምትጣለው ሰው ናት፣ ሰው ያስፈልጋታል እቺ ሴት። 200 300 ብር ወጥቶ እዛ ድረስ እንኳን ለመሄድ አይደለም ይሰለቻል። ብዙ ፍተሻ አልፈን ነው እዚህ የደረስነው። ከባድ ሁኔታ ነው ያለችው። የሚመለከተውም ሆነ somebody ብቻ የሆነ ነገር እንዲያደርግ ነው የምፈልገው። እነ ሰለሞን ኢትዮጵያ ያለከው በዚህ አይነት ስራ ውስጥ የተሰማራ ከወንድሜ ነህ ነግሬ ያለው አሁንም ደግሜ ነው በእመቤቴ ስም ጠይቀ ለዚች ልጅ ልንቆምላት ይገባል። እርግጠኛ ነኝ እንደዚህ ሆና ነው የሚልኳት። እርግጠኛ ሆኜ ነው የምነግራችሁ። ትላካለች እቺ ልጅ ወደ ሀገሯ። ግን ምን የሆነውን ነገር ማድረግ አለብን። ቋንቋ አችልም። እኔም የነሱን እህቶች ስለያዝኩኝ ነው አብራት የምትኖረው ልጅ እቺ ናት። በሰዓቱ አልደወለችልሽማ?
በሰዓቱም አልደወለችም። ከዛ በኤምባሲዎች ነው የደወለው። ደውሎ ከ Aufschein ስታደርገው ጊዜ አትሄጂም አለው። ዛሬ Aufschein ያደርጋል አሉ። እንዴት ነው የምታደርገው? ማነው ኃላፊነት ወሰድኩ አልኩኝ። ማንም እሷ የራሷ ኃላፊነት ሰጥታለች እና Aufschein ማድረግ ትፈልጋል። ራሱ ህመም ስሜት ነበራት። ህመም ስሜት ማንም ሰው ሳትፈርም እኔ ስደርሰው ጊዜ ሐኪሞችን ቆርጠናል ብሎ በኋላ ሐኪሞቹን ማለቀስ ደረጃ ደረስን እና አበሾቹን ለአበሾቹን እርዳታ ካላደረግን ማን ያደርጋል? ግን ፈረንጆቹ እርዳታ ስታደርገው ጊዜ ለምንድን ነው ጸጥ እያለን ፎቶ picture ኡ በዛ ላይ የተደበቀው? በኤምባሲ ውስጥ ላይ picture ኡን አሳዩን ብያለሁ። አልሰጥም አሉ፣ አይቻልም አሉ። በዛ ላይ በሳቱ ደረስኩኝ። ሲደርሶ ኦፕሽን ሆነች። በሳቱ ጨርሶ ነው የተጠበቀው።
በቃ ስለዚህ እኛ የምንፈልገው እቺ ልጅ ሕክምና አንዴ ሆኗል። የሚያስፈልጋት ሕክምና ተደርጎላት በስነ ስርዓት ሰው ወዳለበት ቦታ ወርዳ ሕክምና የምትከታተልበትን መንገድ ነው። በቃ እኔ ምንም ማለት አልችልም ከዚህ በላይ። እናንተንም እግዚአብሔር ያበርታችሁ፣ እግዚአብሔር ይስጣችሁ። ትብብራችሁ ደስ ይላል። እህታችንም የውሻ ቁስል ያርግላት። እመቤቴ ድንግል ማርያም በምሕረት እጇ ትዳብሳትኝ። ሌላ ማለት አልችልም ከዚህ በላይ አቅም ስለሌለኝ በምሕረቱ እንዲጎበኛት ነው። እሷን መርዳት የምትፈልጉ የእህቶቻችን ስልክ እኔ ጋር አለ፣ ማናገር እንችላለን። No፣ ሶስት ስልክ ቁጥሮች እኔ እሰጣችኋለሁ። በማንኛውም ሰዓት ማወቅና መረዳት።